ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበል። እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። ሩታ አብርሽ፣ አብርሽ ሩታ ሰሞኑን መቼስ ዩቲዩብን ግልብጥብጡን አውጥተውታል ማለት ነው። ዩቲዩብን ብቻ አይደለም በነገራችን ላይ ቲክቶክ ላይ አንድ ላይ group ፈጥረው የሚያለቅሱት እኔ በጣም ነው የሚገርሙኝ በነገራችን ላይ ማለት ነው። ምችት ይበላችሁ። ስንት የሚያስለቅስና የሚያሳዝን ሞልቶ የሚያለቃቅሱትን ሳይ እኔ በጣም ነው የምደነቀው። የእውነት ስለ ሩታና አብርሽ ስታለቅሱ እንባ እየወጣችሁ ነው? የእውነት እንባ እየፈሰሳችሁ ነው? እንደዛ የምትነፋረቁት የእውነት አብርሽና ሩታ ተለያዩ ብላችሁ የእውነት የምታለቅሱት ግን እንባ እየወጣችሁ ነው? የእውነት እኔ ከልብ ነው የምጠይቀው፣ እውነት ለመናገር ማለት ነው። በጣም ነው የሚገርመው ጌታ አረሰ shame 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 shame። ስንት የሚያሳዝን፣ ስንት የሚያስለቅስ፣ ስንት የሚያሳስብ ነገር ሞልቶ ሩታና አብርሽ ተለያዩ፣ ሩታና አብርሽ ተለያዩ፣ በቃ ሩታና አብርሽ አንድ ላይ አይሆኑም፣ ዳኒ ከመካከል ገብቶ አለያያቸው። ኧረ shame on you እናንተ። ሀገራችን አሁን ያለችበትን ደረጃ ሁላችንም እናውቃለን። የሚያስለቅስ ስንት የሚያሳስብ ነገር እያለ የሰው ልጅ እንደዚህ እንደ ቅጠል እየረገፈ የሚያሳስብ ነገር ሞልቶ አሁን ስለ ሩታና ስለ አብርሽ ሰው ያለቅሳን። እነሱ ብልጦቹ በዶላራቸውን ቆጠር እያደረጉ ማለት ነው። ለማንኛውም ይመቻችሁ ብያለሁኝ ማለት ነው። ግን እንደው ወደ ራሳችን ብንመለስ መልካም ነው ብዬ አስባለሁኝ። መደገፍ መውደድ ያለ ነው። ማንኛውም ሰው የሚደግፈውና የሚወደው ሰው ወይም ይሄ ሰው ይመቸኛል ብሎ የሚያደንቀው ሊኖር ይችላል። ግን በአግባቡ ሲሆን መልካም ነው ብዬ አስባለሁ። ምክንያቱም እነዚህ ልጆች ስራቸውን እየሰሩ ነው። ማድረግ ያለባቸውን እያደረጉ ዶላራቸውን እየቆጠሩ ነው ያሉት እና የእናንተ ማልቀስና የእናንተ እንደዚህ መሆን፣ የእናንተ እንደዚህ መነፈራረቅ social media ላይ ወጥቶ በቃ ሩታዬ ከአብርሽ ጋር ተጣላች፣ ዳኒ በመካከላቸው ገብቶ እንደዚህ ያደረገ እንደዚህ ያደረገ ይበታተኑ ሲፈልጉ እኔ I don't care። አብርሽ ሩታ ተለያዩ አልተለያዩ እኔ ምንም የሚጨንቀኝ ነገር የለም። ግን በጣም በሚያሳዝን ሁኔታ እነሱ ስራቸውን እየሰሩ እናንተ ስራ እንደሌላችሁ፣ ሀሳብ እንደሌላችሁ፣ ጭንቀት እንደሌለባችሁ፣ የቤተሰቦቻችሁ ጭንቀት የማያስጨንቃችሁ እንደሆናችሁ ሆናችሁ እንደዚህ ለእነሱ ስታለቃቅሱ ማየት በጣም ነው የሚያሳዝነው፣ በጣም ነው የሚያመው እውነት ለመናገር ማለት ነው። ምክንያቱም ለእያንዳንዱ ያው ሁሉም በብዛት በብዛት የሚከታተላቸው እነሱን አረብ ሀገር ያሉት ወይም የመዳም ቅመሞች እንደሚሉት እንደዛ አይነቶቹ ናቸው እነሱን የሚከተሏቸው። ሌላ ሀገር ያሉ ለምሳሌ ሆነ አውሮፓ፣ አሜሪካ፣ እንግሊዝ፣ ጣሊያን ምናምን ስራም አላጡ እነሱን አይከታተሏቸውም። ስራም አላጡ ዞር ብለው አያያቸውም። ግን አረብ ሀገር ያለን ሁላችንም የእነሱ ተከታዮች ነን። እኔ እንኳን ብዙም እንትን አላላቸውም። ለማንኛውም ግን ያው እንከተላቸዋለሁ በሚለው ይያዝና እያሳደጋቸው አረብ ሀገር ያለ ነው like እያደረገ እዚህ ያደረሳቸው አረብ ሀገር ያለ ሴት ነው። እነሱ ግን እኔ ከዚህ በፊት አሁን አብርሽንም ሩታንም አይቻቸዋለሁ ሲናገሩ ያላቸው አመለካከት እንኳን ለኛ እኛው እዚህ አድርሰናቸው እኛው እዚህ ቦታ እንዲደርሱ አድርሰናቸው ለኛ ያላቸው አመለካከት ለኛ ያላቸው ሀሳብ በጣም የሚደብር ነው፣ በጣም የሚያስጠላ ነው። እኔ ሲናገሩ ስለሰማኋቸው ነው። እንዴ አብርሽ እኮ ባለፈው ሲናገር ሩታዬ እኮ ሩታዬ እንደናንተ ቪዲዮ ምን ተለቀቀ ብላ ሰፍ ብላ የምታይ ልጅ አይደለችም፣ እንደናንተ የወሬ ጥማት የለባትም ነው እያለ ሲናገር የነበረው። ግን እንደዚህ እየተሰደባችሁም social media ላይ ወጥታችሁ የምታለቃቅሱ እናንተ እንከፎች ናችሁ፣ ጌታ እንከፎች ናችሁ በጣም። ይህን ጊዜ እኮ ለእያንዳንድሽ ቤተሰቦችሽ በጭንቀት ውስጥ ናቸው። ለእያንዳንድሽ ቅርብ የምትይው እናትና አባትሽ፣ እህት ወንድምሽ በጭንቀት ውስጥና በመኖርና ባለመኖር መካከል ነው ያሉት። ስንት የሚያስለቅስ የሚያሳስብ እያለ ለእነሱ ስታለቅሱ፣ ለዛውም እኮ ዙሮ ለሚሳደቡት ሩታስ ባለፈው ምንድን ነው ስትል እኔንም አትወዱኝ አትከታሉት፣ ቪዲዮዬን አትዩት፣ ቪዲዮዬን እንደዚህ አትበሉ ነው ስትል የነበረው። አሁን እነሱ እንደዚህ ሆኑ ብላችሁ የምታለቅሱ ግን ኧረ shame፣ የእውነት shame ትንሽ እንኳን እንዱ ሊሰማችሁ ይገባል ማለት ነው። መደገፍ እኮ ያለ ነው፣ አትደግፉ ማለት አይደለም። ያን ሰው ማክበር፣ ያን ሰው ወዷለሁ ማለት፣ ፍቅሩን መግለጽ ያለ ነው። ሁሉም ሰው ያው ማንኛውም ሰው ድራማ ይሰራል። ማንኛውም ሰው ድራማ እንደሚሰራው እየሰሩ ነው። አዳዲስ idea እያመጡ እየሰሩ ነው። ሞኙ ምስኪኑ እንደኛ አይነቱ ወይም እንደኔ አይነቱ ደግሞ ወይኔ በቃ ዛሬ ምን ሆነው ይሆን ምናምን። አረ ስራም አላጣሁ እናቴን ሆ ስራም አላጣሁ። እነሱን እንደዚህ 24 ሰዓት እየተከታተሉ የሚያለቅሱ ግን የእውነት አንዳንድ ጊዜ ሳስበው እንደ ቆይ ግን የእውነት ነው የሚያለቅሱት?
ጌታ የእውነት ነው የሚያለቅሱት። አረ በጣም ያሳዝናል። ለማንኛውም አብርሽና ሩታ አሁን እንግዲህ ያው ተለያይተዋል ተብሏል። ኤፍሬምም እንግዲህ መልስ ሰጥቷል። መልሱም ያው ሁላችሁም አይታችሁታል ብዬ አስባለሁ። ዳኒ ግን ስራውን ሰርቷል። በጣም ጎበዝ ነው። ምክንያቱም በግድ ነው የገባው። እሷም ውጣልኝ፣ እኔ ምንም ነገር አልፈልግም፣ ካንተ ግንኙነት እንዲኖረኝ አልፈልግም፣ ካንተ ጋር ያለኝ ግንኙነት ምንም ነው። እኔ ባሌን እወዳለሁ ወይም አብርሽን በጣም ነው የምወደው፣ ስለዚህ እኔ አንተን አልፈልግህም ብለዋለች። ያው ግን አቅም አላገኘችም። ገብቷል ቤት ገብቶ አበባም ይዞላት መጥቶ ነበረ። ያው አበባውን አልተቀበለችውም። እቤት ገብቶ ግን የሚሰራውን እንግዲህ ያው ማጣላት ያለበትን ወይም እሱ እኔ ወድሻለሁ አፈቅርሻለሁ ስላለ እኔ ጋር ትሆናለች ብሎ አስቧን። ግን በነገራችን ላይ አንድ ነገር ማወቅ ያለብን ነገር በግድ ያን ሰው ወድሃለሁ አፈቅርሃለሁ እና እኔም ውደደኝ ወይም ያኛውን ሚስትህን ወይም ባልሽን ትተሽ ወደ እኔ ሁኝ ማለት አይቻልም። ፍቅር ከሌለ አብሮ መኖር አይቻልም። በግድ ደግሞ ማንኛውንም ወስዶ አብሮ ማድረግ አይቻልም። አብርሽም እንግዲህ ያለው ነገር እንዴት ሲባል አበባ ይዞልሽ ይመጣል፣ ምን ሲባል እስቲ ታስገቢዋለሽ፣ ለምን አጮሄም ነበር እያላት ነው ያለው። አንዋር ደግሞ በመሀል ገብቶ አንተ ተው አንቺ ተይ እያለ ነው፣ ግን አልተሳካለትም። እሷም ወጥታ ሄዳለች ማለት ነው። ግን ቤተሰብ አሁን አብርሽ ማለት ነው መጮህ ነበረብሽ፣ እንዴት ታስገቢዋለሽ ነው ያላት። እሷ ግን አልፈልግም፣ እኔ የምወደው ባሌ አብርሽ ነው፣ እኔ ከአብርሽ ጋር ነው መኖር የምፈልገው ብላ የምትችለውን ያክል አድርጋለች፣ የምትችለውን ያክልም ተናግራለች። ስለዚህ አብርሽ ስህተተኛ ነው ብዬ አስባለሁ። ምክንያቱም ይችል ሴት ልጅ ናትኝ፣ ያው በር መክፈት አልነበረባትም። ግን አንዳንድ ጊዜ ማን እንደሆነ ሳናቅ ዝም ብለን በር ልንከፍት እንችላለን። ስለዚህ አብርሽ ደግሞ በዚህ ደረጃ መናገር አልነበረበትም፣ ወይም በዚህ ደረጃ መናደር አልነበረበትም። ቀስ አድርጎ ሁለቱንም ማናገር ነበረበት። ምናልባት እንኳን ቢጠራጠር አብርሽ ምናልባት እንኳን ቢጠራጠር እንኳን ማለት ነው ቁጭ አድርጎ ሁለቱንም መጀመሪያ ማናገር ነው። እንደዚህ እሷን እንዴት ታስገቢያለሽ? ለምን አልጮክሽም? አበባ እንዴት ይዞልሽ ይመጣል? አንቺ እኮ like እንደ ፍቅረኛሽ እቤት አስገብተሽ ቁጭ አድርገሽ ሆኖ ያገኘሁሽ፣ እንዴት ገብቶ ከቤት ውስጥ ቁጭ ላል ምናምን ነው ስላት የነበረው። ለማንኛውም እንግዲህ በስህተትም ሆነ ፈልጋው እሱን እየቆየ የሚታይ ይሆናል። አብርሽ ግን ትንሽ ቀዝቀዝ ብትል መልካም ነው ብዬ አስባለሁኝ ማለት ነው። ውድና የተከበራችሁ ቤተሰቦቼ የምታለቃቅሱትና ደግሞ የምትነፋረቁት እንደው ልቦና ይስጣችሁ። የእውነት ወደ ትክክለኛው ህይወታችሁ መልሳችሁ ብዬ ነው የምለው። ምክንያቱም ስንት የሚያስለቅስና የሚያሳስብ ነገር እያለ ለአብርሽና ለሩታ ለድራማችሁ የምታለቃቅሱ ኧረ ይመቻችሁ ብለናል ማለት ነው። እኔ ስራም አላጣው ግን ስራቸው የእውነት በጣም ጎበዞች ናቸው ብያቸዋለሁ ማለት ነው። እንዴት ሰውን መሳብ እንዳለባቸው ይችሉበታል። ለማንኛውም ውድና የተከበራችሁ ቤተሰቦቼ በድጋሚ ከኔ ጋር አብራችሁን ስለቆያችሁ ከልብ አመሰግናለሁ።